ውሃ አለ፣ መሬት አለ። በኦሪት ዘፍጥረት 1:3 ላይ ወይቤ እግዚአብሔር ለይኩን ብርሃን። በነገራችሁ ላይ እግዚአብሔር ብርሃን ይሁን እስካለ ድረስ ሰባቱን ስነ ፍጥረት የፈጠረ በአርምሞ ነው፣ በዝምታ። ይህንን ነገር ሲናገረው ደራሲ ምን ይላል? አባ አርከስሉስ የልደቱን ነገር ባመሰገነበት አንቀጹ ላይ እንዲህ ይላል። ሰላም ለልደትከ እግዚኦ እግዚእነ ድንጋሌ ማርያም እምከ እንበለ ታርሁ ክዱነ ዝንቱሰ መንክር ዘበኀቤከ ኢኮነ እስመ ፈጠርከ ቀዳሚ እንዘ ታሬኢ ስልጣነ በአርምሞ ጽልመተ ወበቃል ብርሃነ። እንግዲህ ጌታ ሆይ ያንተ ከድንግል ማርያም በድንግልና ተጸንሶ በድንግልና መወለድህ ለእኛ አስደናቂ ነገር ነው፣ ለአንተ ግን አይደለም። ለምን? አንተ እኮ ዝም ብለህ ጨለማን የፈጠርክ ነህ። ዝም ብለህ መላእክትን የፈጠርክ ነህ። ዝም ብለህ ሰማያትን የፈጠርክ ነህ። ዝም ብለህ አራቱን አስራወ ፍጥረት የፈጠርክ ነህ በዝምታ። ወበቃል ብርሃነ ለይኩን ባልክ ጊዜ ደግሞ ብርሃንን የፈጠርክ ነህ። ስለዚህ ዝንቱሰ መንክር ዘበኀቤከ ኢኮነ፣ ይሄ ስለ አንተ ድንቅ አይደለም። ለምን? እግዚአብሔር ሁሉን ይችላል። በእግዚአብሔር ዘንድ ምንም አስደናቂ ነገር የለም። ለእኛ ነው የሚያስደንቀን። ስለዚህ ነገር ጌታ ስምንቱን ፍጥረት ፈጠረ። ሰባቱን በአርምሞ አንዱን በተናግሮ። ሰባቱ አራቱ አስራወ ፍጥረት፣ አምስተኛ ጨለማ፣ ስድስተኛ ሰማያት፣ ሰባተኛ መላእክት፣ ስምንተኛ መላእክት ሲታወኩ በሳጥናኤል ምክንያት ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም አለ ብርሃን ይሁን። እዚች ላይ አንዲት ጥቆማ ልስጣችሁ። የዕለቱ በዓል ላይ በጣም ትልቅ ትኩረት የሚሰጥ ቅዱስ ገብርኤል ነው። ቅዱስ ገብርኤል መላእክት በታወኩ ጊዜ እንዲህ አለ፣ ንቁም በበህላዌነ፣ በያለንበት እንርጋ፣ እስከ ንረክቦ ለዘፈጠረነ፣ የፈጠረንን እስክናውቀው ድረስ ብለዋል። ቅዱስ ገብርኤል ይችን ሲናገር የብርሃን ፍንጣቂ በመስ አቅጣጫ ታየቻቸው። ያችን ብርሃን አብን ምክንያት አድርጎ በቅዱስ ገብርኤል በቀኝ ክንፉ ላይ እንዲህ የሚል ነገር ተጽፎለታል። በዚህች ዕለት በስነ ፍጥረት ዕለት እንዲህ ብሎ ጽፎለታል። እግዚአብሔር መላእክትን ስላረጋጋ ወበእንተዝ ደለወ ከመ ይጹር ዜና ሥጋዌሁ ለወልደ እግዚአብሔር። ስለዚህ ነገር እግዚአብሔር ሊከፍለው ፈለገ። ክፍያው ምንድን ነው? ክንፉ ላይ ሑር አብስራ ለወለተ ጽዮን፣ ሂድና የጽዮንን ልጅ የምስራች ንገራት የሚል ተጽፎ ተገኝቷል ክንፉ ላይ። ኋላ ለምናመጣው ነገር እቺ ጥሩ ፍንጭ ናት። ስለዚህ እግዚአብሔር ስምንቱን ፈጠረ። እሑድ ቀን ዛሬ ማለት ነው። ፍጥረትን ጀመረ። ሰማይን ምድርን ስምንቱን ፍጥረት ፈጠረ። ከዚያስ ሰኞ ጠፈርን ፈጠረ። ማክሰኞ አዝርዕትን፣ አትክልትን፣ እጽዋትን ፈጠረ። ረቡዕ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ሐሙስ እንስሳትን፣ አራዊትን፣ አዕዋፍን፣ በሌላ አነጋገር በልብ የሚሳቡ፣ በእግር የሚራመዱ፣ የሚሽከረከሩ፣ በክንፍ የሚበሩትን ፈጠረ። አርብ እነዚህኑ ድጋሚ አርብ በየብስ ፈጥሮ፣ ሐሙስ በየብስ ፈጥሮ አርብ በባህር ያሉትን ፈጠረ። ቢደምሩት 21 ይሆናል። እሑድ 8፣ ሰኞ 1 9፣ ማክሰኞ 3 12፣ ረቡዕ 3 15፣ ሐሙስ 3 18፣ አርብ የጠዋቱ 3 ገና ሳይነጋ የተፈጠረው 3 21 ይሆናል። 22ኛው አዳም ነው። እሱም በዕለተ ዓርብ ሚያዝያ 4 ቀን እግዚአብሔር ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አለ። አዳምና ሔዋንን ፈጠራቸው በዕለተ ዓርብ። ሔዋንን በሳምንቱ ከጎኑ ለያት። ከዚያ ሚስት እንድትሆነው ሰጣት። ስለዚህ እግዚአብሔር ፈጣሪነቱ ከሃሊነቱ የባሕርይ አምላክነቱ የሚነገርበት ነውና ዛሬ ምን ይለናል? ዕለተ ሪት የተመረጠች ዓለም የተፈጠረባት ዕለተ መድኃኒት የመዳን ቀን እግዚአብሔር የሰው ልጆች ለሰው ልጅ ምክንያቱስ 21ዱ ስነ ፍጥረት ሁሉ የተፈጠረ ለሰው እኮ ነው። ለሰው ልጅ ክብር ዕለተ መድኃኒት አላት፣ በኩረ በዓላት አላት፣ ዓለም የተፈጠረበት ናት። አንድ ሁለተኛ ይህች ዕለት አምላክ ሰው የሆነባት ዕለተ ትስብእት ትባላለች። አምላክ ሰው የሆነባት ቀን ናት። ይህስ እንዴት ነው እንደምን ነው ቢሉ በሰባታት አክብሮ ሀብተ ትንቢት፣ ሀብተ መንግስት፣ ሀብተ ክህነት ሰጥቶ ከሰማይ በታች ላለው ፍጥረት ሁሉ ገዢ አድርጎ እግዚአብሔር አዳምና ሔዋንን አስቀመጣቸው። ነገር ግን ከ7 ዓመት ከ47 ቀናት በኋላ፣ አንድም ከ7 ዓመት ከ3 ወር ከ17 ቀን በኋላ ምክረ ከይሲ ሰምተው፣ የሰይጣንን ምክር ሰምተው፣ ዕፀ በለስ በልተው ከፈጣሪ ተጣልተው ከገነት ተባረሩ።